የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣችኋለን። ከንቲባ አዳነች አቤቤ ኮንዶሚኒየም ለመስጠት ቃል ገብተዋል ተባለም። 1 ሊትር ቤንዚን በ500 ብር ሲሸጡ ተያዙ። ተቋሙ የቤት ዕጣ ማውጣቱን ገለጸም። የትራንስፖርት ዋጋ መጨመር ከፍተኛ ምስቅልቅል አስከተለም። ታዋቂው የመንግስት ሆስፒታል በቂ የምርመራ መሳሪያ እንደሌለው ገለጸም። ግብጽ በፍልስጤም ጉዳይ አሜሪካ ላይ የሚያሳምጽ አስቸኳይ የአረብ ሀገራት ስብሰባ ስለመጥራቷም እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የትራንስፖርት ዋጋ መጨመር ከፍተኛ ምስቅልቅል አስከተለም። ከቅርብ ጊዜያት ወዲህ በተለይም ደግሞ የማክሮ ኢኮኖሚ ማሻሻያ ከተደረገ ወዲህ የኑሮ ውድነት ተባብሶ ቀጥሏል። የመገበያያ ዋጋቸው እጅግ እየጨመሩ ከመጡ ምርቶች አንዱ ነዳጅ ነው። የዛሬ 2 ዓመት በዚህ ወቅት ቤንዚን በሊትር 61 ብር ነበር። ነጭ ናፍጣ በሊትር 67 ይሸጥ ነበር። ኬሮስንም በሊትር 67 ብር ነበር። አሁን ላይ ቤንዚን 101 ብር ከ47 ሳንቲም ገብቷል። ናፍጣ ደግሞ በሊትር 98 ብር ከ98 ሳንቲም ሆኗል። በሌሎች የነዳጅ ምርቶች ላይም በትንሹ ከ8 ብር በላይ ጨምሯል። ታዲያ የዚህ ነዳጅ ዋጋ ማሻቀብ የህዝብ ትራንስፖርት ዋጋም በእጅጉ እንዲያሻቅብ ምክንያት ሆኗል። በተለይ በተለይ በአዲስ አበባ ዳርቻ አካባቢዎች በሰፈሮችና በኮንዶሚኒየሞች የሚኖሩ ዜጎች ለትራንስፖርት የሚያወጡት ወጪ እጅግ በጣም ጨምሮ ኑሮን እንዳከበደባቸው ተናግረዋል። ለምሳሌ በኩዩ ፈጬ፣ በአራብሳ፣ በቂሊንጦ፣ በቱሉ ዲምቱ ወዘተ የሚኖሩ ዜጎች ከእነዚህ መኖሪያ መንደሮች እስከ መገናኛ እንኳን ለመድረስ በአውቶቡስ 20 ብር፣ በታክሲ ደግሞ 50 ብር መክፈል ይጠበቅባቸዋል። ወቅታዊ ታሪፉ ደርሶ መልስ በአውቶቡስ 40 ብር፣ በታክሲ 100 ብር ነው መገናኛ ድረስ ብቻ። እኛ ግን አልፈን ሄደን መሀል ከተማ ነው የምንሰራው። ለትራንስፖርት ብቻ በቀን እስከ 130 ብር በትንሹ እናወጣለን በሚል አስተያየት የሰጡት እነዚህ ዜጎች ይህንንም ለማግኘት ብዙ ተሰልፈውና ተንገላተው እንደሆነ ያስረዳሉ። ይህ እጅግ በጣም ኑሯችንን አክብዶብናል። አቤቱታችንን በሚዲያችሁ አስተላልፉልን፣ የሚመለከተው አካል መፍትሄ ሊሰጠን ይገባል የሚሉት እነዚህ ዜጎች የነዳጅ ድጎማ ቀስ በቀስ መነሳት ላልተጠበቀና እጅግ አቅምን ለሚፈታተን ከባድ ወጪ እንደዳረጋቸው በምሬት ይናገራሉ። በአንድ ቤት ውስጥ ብቻ ስራ ለመሄድ፣ ልጃችን ትምህርት ቤት ለማድረስ እንዲሁም ሌሎች የቤተሰብ አባላትን እንቅስቃሴ ሳይጨምር ለአንድ ሰው ይህን ያህል ወጪ በቀን እያወጡ እንዴት መኖር ይቻላል? በማለት አስተያየታቸውን በጥያቄ ቋጭተዋል። ታዋቂው የመንግስት ሆስፒታል በቂ የምርመራ መሳሪያ እንደሌለው ገለጸም። በተቋሙ የምርመራ መሳሪያ እጥረት በመኖሩ ታካሚዎች በቂ አገልግሎት እንደማያገኙም ተገልጿል። በየካቲት 12 ሆስፒታል ድንገተኛ ሕክምና የሚፈልጉ ታካሚዎች ባለው የምርመራ መሳሪያ እጥረት ምክንያት በበቂ ሁኔታ አገልግሎቱን እያገኙ እንዳልሆነ ተገልጿል። በቀን ከ50 እስከ 70 የሚደርሱ ዜጎች ድንገተኛ የሕክምና አገልግሎት ለማግኘት ወደ የካቲት 12 ሆስፒታል እንደሚያመሩ በየካቲት 12 ሆስፒታል ሜዲካል ኮሌጅ ድንገተኛና ጽኑ ህሙማን ሕክምና ትምህርት ክፍል ኃላፊ ዶክተር ሞላልኝ ውባንተ ተናግረዋል። በድንገተኛ የትራፊክ አደጋና ሰው ሰራሽ አደጋዎች እንዲሁም ተላላፊ ባልሆኑ ህመሞች ምክንያት ታካሚዎች ለድንገተኛ ሕክምና አገልግሎት ወደ ሆስፒታሉ እንደሚመጡ ጠቁመዋል። ኃላፊው አክለውም ከፍተኛ ቁጥር ባይኖራቸውም በመመረዝ ምክንያት የሚመጡ ታካሚዎች ስለመኖራቸው የገለጹ ሲሆን በምርመራ መሳሪያ እጥረት ምክንያት ታካሚዎች የምርመራ አገልግሎቱን ሌላ ቦታ እንዲፈልጉ እየተደረገ ነው ብለዋል። አያይዘውም በየካቲት 12 ሆስፒታል ሜዲካል ኮሌጅ በ6 ወራት ውስጥ ከ8000 በላይ ለሚሆኑ ዜጎች ድንገተኛ የሕክምና አገልግሎት እንደሚሰጥ ተናግረዋል። ለምርመራ በሚያስፈልጉ መሳሪያዎች እጥረት ምክንያት የሕክምና አገልግሎትን ለመስጠት አስቻይ ሁኔታ አለመፈጠሩን የገለጹ ሲሆን በሆስፒታሉ ያሉ የምርመራ መሳሪያዎችና ወደ ሆስፒታሉ የሚመጡ ታካሚዎች ቁጥር እየተመጣጠነ አለመሆኑን ጠቁመዋል። በተጨማሪም አደጋዎች በሚኖሩበት ጊዜ ከተጠቀሰው አሃዛዊ ቁጥር ሊጨምር የሚችልበት ሁኔታ እንዳለ ኃላፊው ጨምሮ ተናግረዋል። ከንቲባ አዳነች አቤቤ ኮንዶሚኒየም ለመስጠት ቃል ገብተዋል ተባለም። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ለኮማንዶና አየር ወለድ እዝ የሰራዊት አመራሮች ኮንዶሚኒየም ለመስጠት ቃል መግባታቸው ተዘግቧል። ከንቲባዋ ለወታደራዊ አመራሮች የኮንዶሚኒየም ቤት ለመስጠት ቃል የገቡት ሰሞኑን በአድዋ ሙዚየም አዳራሽ ውስጥ በተደረገ ውይይት ላይ መሆኑን የዘገበው ኢትዮ ፎረም ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኮማንዶና አየር ወለድ እዝ የሰራዊት አመራሮችን በአድዋ ድል መታሰቢያ ተቀብለው አነጋግረዋል። የኮማንዶና አየር ወለድ እዝ ዋና አዛዥ ሌተናል ጀነራል ሹማ አብደታ በዚህ ወቅት የአድዋ ድል ድል መታሰቢያ ምንም አይነት ልዩነት ቢኖር በሀገር ጉዳይ በጋራ በመቆም ፈተናዎችን የማለፍ ተምሳሌት መሆኑን ተናግረዋል ተብሏል። ከንቲባ አዳነች አቤቤ በበኩላቸው የኮማንዶና አየር ወለድ እዝ የሰራዊት አመራሮችና ሰራዊቱ ለሀገር እየከፈሉት ላለው ውድ ዋጋ ምስጋና ማቅረባቸውም ተሰምቷል። የአድዋ ድል መታሰቢያ ለሀገር ውለታ የዋሉ ጀግኖች ቋሚ መታሰቢያ መሆኑንም ነው ያወሱት። ከውይይቱ አስቀድሞ ከሻለቃ በላይ ያሉ የሰራዊት አመራሮች የአድዋ ድል መታሰቢያ መጎብኘታቸውን የከንቲባ ጽሕፈት ቤት መረጃ ያመላክታል። በዚህ ጉብኝት ወቅት የመኖሪያ ቤት ጉዳይ መነሳቱን የዘገበው ኢትዮ ፎረም ከንቲባዋ ወታደሮቹ ግዳጃቸውን በአግባቡ መፈጸም ላይ እንዲያተኩሩ እሳቸውም ኮንዶሚኒየም እንደሚሰጡ ቃል መግባታቸውን ከስብሰባው ተሳታፊዎች ሰምቻለሁ ብሏል። 1 ሊትር ቤንዚን በ500 ብር ሲሸጡ ተያዙም። ቤንዚን 1 ሊትር 500 ብር እየሸጡ የነበሩ ግለሰቦች በአርባ ምንጭ ከተማ ቁጥጥር ስር ውለዋል። ህዝቡን እያስለቀሱ ሲኖሩ የነበሩ ደላሎችና ባለስልጣናት በአርባ ምንጭ ከተማ በቁጥጥር ስር መዋላቸውም ተነግሯል። በአርባ ምንጭ ከተማ ቤንዚን በመቅዳትና በህገወጥ ንግድ ስራ የተሰማሩ ግለሰቦች በቁጥጥር ስር መዋላቸውን የአርባ ምንጭ ፖሊስ አስታውቋል። እነዚህ ደላሎች ከጥቂት የዞኑና የከተማ አመራር ጋር በመመሳጠር በህዝብ እንባ ላይ ሀብት ሲያካብቱ የነበሩ እንደሆኑ የተረጋገጠ ሲሆን ደላሎቹ በቁጥጥር ስር የዋሉ ቢሆንም ከእነዚህ ቡድኖች ጋር ሲተባበሩ የነበሩ ባለስልጣናትን በተመለከተ ምርመራ እየተካሄደ እንደሆነና ባለስልጣናቱ ላይ ከህግ ተጠያቂነት በተጨማሪ ፖለቲካዊ እርምጃ ሊወሰድ መሆኑን ተገልጿል። እነዚህ ደላሎችና ባለስልጣናት በአርባ ምንጭ ከተማ ህዝቡ በቤንዚን እጥረት እየተሰቃየ 1 ሊትር ቤንዚን በኮንትሮባንድ ከ450 እስከ 500 ብር እንዲሸጥ እያደረጉና በቀን እስከ 40 ሺህ ሊትር በኮንትሮባንድ ሲሸጡ የተያዙ ናቸው ብሏል የአርባ ምንጭ ፖሊስ። ከዚህም በተጨማሪ ከፍተኛ መጠን ባለው የኮንትሮባንድ ስራ ተሰማርተው እየሰሩ እንደነበርና በሰነድ ማጭበርበር ስር ይሰሩ እንደነበርም ተገልጿል። የደቡብ ክልል መንግስትና የብሔራዊ ደህንነት ተቋሙ በቅንጅት ይህን ኦፕሬሽን በመስራት ተጠርጣሪዎቹን እጅ ከፍንጅ በቁጥጥር ስር እንዳዋሉት ለማወቅ ተችሏል። ተቋሙ የቤት ዕጣ ማውጣቱን ገለጸም። Key Housing Finance Solution እየገነባ የሚገኘውን አፓርታማ ከማስጎብኘት ባሻገር ለባለ ዕድለኞች ዕጣ አውጥቷል። Key Housing Finance Solution ኃላፊነቱ የተወሰነ የግል ማህበር ጳጉሜ 5 ቀን 2016 ዓ.ም እና ጥቅምት 16 2017 ዓ.ም ለተለዩት ዕድለኞች ቅዳሜ የካቲት 1 ቀን 2017 ዓ.ም ከቃሊቲ ወደ ጋርመንት በሚወስደው መንገድ ባለው site የማስጎብኘትና የ floor ዕጣ አውጥቷል። አነስተኛና መካከለኛ ገቢ ያላቸውን የህብረተሰብ ክፍሎች በአነስተኛ ቅድመ ክፍያና ዝቅተኛ ወርሃዊ ቁጠባ የቤት ባለቤት ለማድረግ እየሰራ ነው ያለው Key Housing Finance Solution እየተገነባ የሚገኘው የቃሊቲ site በአንድ ወለል ከ10 በላይ ቤቶች የሚገኙ ሲሆን በአጠቃላይ 160 ቤቶችን የያዘ ህንፃ እንደሆነ ተገልጿል። ህንፃውን ገንብቶ ሚያዝያ 30 2017 ዓ.ም ለማስረከብ እንደሚሰሩም ተገልጿል። በመርሃ ግብሩ ላይ እስካሁን ያጋጠሙ ችግሮችና በምን መንገድ እንደተቀረፉ እንዲሁም ወደፊት ለመስራት የታሰቡ እቅዶችን ማብራሪያ ተሰጥቷል ተብሏል። ግብጽ በፊልስጤም ጉዳይ ላይ አስቸኳይ የአረብ ስብሰባ ጠራች። ትራምፕ የፈራረሰችው ጋዛ እስከምትገነባ ድረስ ግብጽና ጆርዳን የጋዛ ፍልስጤማውያንን እንዲያስጠልሏቸው ጥሪ አቅርበው ነበር። ግብጽ አሳሳቢ ነው ባለችው የፍልስጤም ወቅታዊ ጉዳይ ላይ የሚመክር የአረብ ስብሰባ በየካቲት ወር መጨረሻ ሳምንት መጥራቷን የግብጽ የውጭ ጉዳይ ሚኒስቴር ዛሬ ባወጣው መግለጫ አስታውቋል። ይህ ስብሰባ የሚካሄደው ጦርነቱ ሲያበቃ ጋዛን ከእስራኤል እንረከባለን የሚለው የአሜሪካው ፕሬዝዳንት ትራምፕ ንግግር ዓለም አቀፍ ውግዘት እያስከተለ ባለበት ወቅት ነው። ባለፈው ወር ትራምፕ ለ15 ወራት በዘለቀው የእስራኤልና ሐማስ ጦርነት የፈራረሰችው ጋዛ እስከምትጸዳና እስከምትገነባ ድረስ ግብጽና ጆርዳን የጋዛ ፍልስጤማውያን እንዲያስጠልሏቸው ጥሪ አቅርበው ነበር። ነገር ግን ይህን ሀሳባቸውን ቀይረው አሜሪካ ጋዛን ተቆጣጥራ ማልማት እንደምትፈልግ ሲናገሩ ተደምጠዋል። ግብጽና ጆርዳንን ጨምሮ በርካታ የአረብ ሀገራት ትራምፕ ያቀረቡትን ፍልስጤማውያንን ከጋዛ የማስወጣት ሀሳብ በፍጹም እንደማይቀበሉት ለአሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮ በጻፉት ደብዳቤ ግልጽ አድርገዋል። ሀገራቱ ፍልስጤማውያን በመልሶ ግንባታው ተሳታፊ መሆን እንዳለባቸውና መፈናቀል እንደሌለባቸው በግልጽ አብራርተዋል። በግብፅና ኳታር አደራዳሪነት እንዲሁም በአሜሪካ ድጋፍ አማካኝነት ባለፈው ጥር ወር አጋማሽ የተደረሰው የተኩስ አቁም ስምምነት ለ15 ወራት የዘለቀውን ጦርነት ማስቆም ችሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።